ጭራሽ በላት እያልከው እኮ ነው።
እና ሚስቱ ካጠፋች መቅጣት አለብህ። አንቺ ስለማታጠፊ ነው።
አጠፋለሁ አጠፋለሁ። እኔ ሰው ልጅ ነኝ፣ እንዴት አላጠፋም? አጠፋለሁ፣ ድብና አጠፋለሁ።
እሰይ እንግዲያውስ እኔ አጥፍታ አለቃትም። ሚስቴ ናት፣ እቀጣታለሁ። በእኔ ስር ነው የምትተዳደረው። ልጅ
ሁለተኛ ከመታሃት አሳይሃለሁ። እኔ ነኝ የማሳይህ። እስር ቤት ነው የማስገባው።
ልታጣላቸው እኮ ነው።
ለማጣላት አይደለም። ከመታሽ ከተናገርሽ ደውዪልኝ። እስር ቤት ነው የምከትህ።
ይቅርታ፣ እኔ እኮ ዘበኛውን ያው ጠብቅ አደራ ስላልኩት ነው። አካባቢው ያስፈራልና ቁጭ በል።
ያስፈራል ነው። እንደዚህ አይነት ቤተሰብ ማይመር ታደርጋለህ። በእናትህ ይደብራል።
ምን አሳወቀው ብለህ ነው? ሳዳ አናደደሽ እንዴ?
ኧረ በእናትህ እንደዚህ ይደረጋል እንዴ?
በጣም እኔ ልጣላው ነበረ። በእናትህ
መጣላትማ አያስፈልግም። ዘበኛ አይደል ጠብቅ አደራ ተብሎ እኮ ነው። እንዴ ልትረዳው ይገባል።
እሱማ አደራውን ቁጭ በይ እንጂ ሳዳ።
ጀሙ
እኔማ
ሌላ ነገር የለም ይበላ።
በቃ በቃ ኧረ በቃ እኔ
አዋ። እንኳን ደስ ያላችሁ፣ እንኳን ታረቃችሁ። ዋናው ነገር እሱ ነው። መታረቃችሁ በጣም ደስ ይላል። እኔ ባለፈውም እንደዚሁ ብዬሽ ነበረ፣ አልሰማም አልሽኝ እንጂ።
ያው ይቅርታ ልጠይቅ ነው የመጣሁት።
እንኳን ታረቃችሁ ትላለህ እንዴ? እኔ በጣም አናደኛለች።
ማለት ያው በሰዓቱ የሱ ታደርግልኝ ነው የመጣሁት።
ኧረ ችግር የለውም
ቁሜ መጠየቅ ካለብኝ ቁሜ ልጠይቅ ትላለህ።
የሚባል ነገር የለም። ያው ዘበኛው ሳንገላታችሁ አይደለም።
ኧረ እኔ በጣም ተናደድኩኝ።
ለዚህ አሁን እዚህ ድረስ የተንከለከላችሁት ይቅርታ ለማለት ነው። እሱን
እኔ ያው ይቅርታ
ጓደኛዬ ነው አይደለም?
አይደለም ለይቅርታ ቀድመህ ለምን አልነገርከኝም? እሺ ሊመጡ ነው ብለህ አዘጋጅ ነበር እንዴ?
እኔና ቆይማ ልንገርሽ ልንገርሽ እኔና
አሳወቀኝ። እኔ መጥተዋል ላገኟቸው እዚህ
እንግዳ ሊመጣ ነው እንደዚህ ተዘጋጅ።
አይደለም እኔ እና እሷ ታረቅን።
እኛ አልደወልንም። ያው ይቅርታ እሱን ለመጠየቅ
እኔ እና እሷ ታረቅና ግን እሱ ጓደኛዬ ነው።
ኧረ ጀሙ ዝም በላ ችግር የለውም።
ስንት ዓመት ታውቃለች። እሱን እንትን አድርጋ መልሳብኝ በጣም ተቀይሜያለሁ ነው ይቅርታ ጠይቁኝ።
የመለስኩት በሰዓቱ እሱ ትኩሱ ንዴት ላይ ስለመጣ በሰዓቱ ደግሞ ልተው ስላልቻልኩ ነው። ያው እንግዲህ ጥፋቴ ነው። እሱን በመመለሴ ይቅርታ ብያለሁ።
እኮ ሲጀመር አንቺ ስህተት የለብሽም። ምክንያቱም ጥፋቱ የእሱ ነው። በአሁኑ ሰዓት ላይ እንኳን አይደለም ሰው ሀብት አይመታም።
የማን ጥፋት?
የራስ እና ለምን ትመታታለህ?
ለምን
ኧረ ሲጀመር ኧረ
ባልና ሚስት አይመታታም እንዴ?
አይመታታም። በማን ሀገር ነው የሚመታታው?
ሲጀመር
አሁን በአሁኑ ጊዜያችን
ጭራሽ የታረቁ ሰዎች ደግሞ አልታተልኝ
አይደለም። እኔ እኮ
ሴቶች ሲገዳደፉ እኮ አያቸዋ።
አይደለም ተጣሉ አይደለም።
ባጠፋው ጥፋት መመታት የለብኝም። ትክክል ነሽ።
አይ ስማ፣ ለሁለተኛው አወል ተረዳ።
በጠፋው ጥፋት አዎ
ስማ፣ ስሙኝ። አሁን እሷ አጥፍታ ሊሆን ይችላል። አጥፍታ ነው። ምን አጥፍታብህ ነው? ትልቅ ጥፋት።
በቃ እኔ ኦንላይን እሰራለሁ። ዝም ብዬ የሚወርደውን ስል ሴት ጋር አወራ፣ ሴት ጋር አወራ።
እና ትክክል ናታ።
እንዴት እኔ እኮ ስለ ስራ ነው የማወራው።
በስራ ሰበብ ብዙ ነገር ያደርጋል። እንዴ ያው እንዳዩት ነው ማለት ነው።
ምንድን ነው የማደርገው? አይ እንግዲህ
እውነቷን ነው እኮ።
የታረቅነው ማንሳት አልፈልግም።
ባሏ እስከሆነ ድረስ መቆጣጠር ነው አለ አይደል? ሴቶች ጋር ስትገለፈጥ ካየች መናገር መብቷ ነው። በዚህ ነው የመታት
አልገለፈጥኩም፣ ስራ ነው የሰራው።
እና ስራን ብትሰራ
በዛ ደግሞ ስመታት አይደለም ቆይ
የታረቁ ሰው ልታጣሊ ነው እንደምን ሆነሽ ነው?
ለማጣላት አይደለም።
አይደለም ማለት አንጣላም፣ ግን ያው ያለመግባባት ነው።
አይደለም፣ ቆይ
እሱ የራሱ ስህተት ስለሆነ
ለምሳሌ አይደለም አንቺ ቤተሰብ ስንት ቤተሰብ ጓደኞች የተከበሩ እንደዚህ አይነት ሰው እየረገጥሽ እየሄድሽ እንዴ ፖሊስ ጣቢያ ሄድሽ?
እኔ እኮ መጀመሪያ
እና እንዴት አልሄድም?
እኔ በጣም ያናደደኝ ያ ነገር አልፋ ፖሊስ ጣቢያ መሄዷ ሰው እያለ ሰው ማሸማገል እያለ በፖሊስ ነው እንዴ የተጋባ ነው።
በመታሀይ ብትር ነው። በፖሊስ ባይሆን
እኔ በቃ ነገሩ ከዛ በኋላ በጣም
አንተ ድመታት ነው እንዳያገባሃት ደበድብ ነው እንዳያገባሃት።
እና ዝም
ቆይ እንጂ እኔ ለማጣላት አይደለም፣ ለማጣላት አይደለም።
እነሱ ሰላም ሊሉ መጡ፣ አንቺ
መጨረሻው ላይ እንድረስ እንግባባ።
የሆነ ነገር ባልሽን ስትጠይቂው በትክክል መንገድ መመለስ አለበት በአግባቡ።
እና መጀመሪያ አይ ስራም ቢሆን ማለት ነው እንደ እንዲህ ያለ ስራ ልሰራ ነው ቅር ይልሻል ወይ ብለህ ነገራት መጀመሪያ አይደል? አረ ይሄ ነገር ቅር ይለኛል ካለች ተው ያንን ስራ ከሷ አይበልጥም አይደል? እንደ ያንን ስራ ሌላ ስራ አለ አማራጭ።
ምን እበላለሁ ትቼ
እንደ ግዴታ ሴት ጋር ካልተላላክ ነው እንዴ?
ሴት ጋር አይደለም ገበያ ነው።
ቆይ አንቺ ምንሽ ተነክቶ ነው?
አወል እሷ ተነካይ ማለት እኔ የተነካው ነው። ገባ? የሴት ልጅ ክብር እየተነካ ነው።
አዎ
ኧረ እባክሽ ወንዶች እንተጋገዝ እኛም።
አይደለም መተጋገዝ አይደለም።
አሁን ተነሽና ይቅርታውን ጠይቂ።
ጠይቃለሁ በቃ ደግሞ ቀለል አድርጉት፣ አታካብዱት።
እኔ እሱን ይቅርታ ጠይቀዋለሁ ስላልታረኩ፣ ግን ያንተ ጥፋት ደግሞ ማዳመጥ አለብህ።
ይቅርታ ከልብ ያርግልሽ። እኔ ከሳዳ ጋር ንግግር የለኝም። እኔ ግን ሳዳ አንቺንና አወልን እንዳስታረኩ
ሂጂና ቡና ቁርስ ምናምን አቅርቢ።
ቆይ አንፈልግም፣ ምንም ነገር አንፈልግም።
እላለሁ፣ ቁርስ እላለሁ፣ ችግር የለውም።
ሲጀመር አህያ እና ሴት እና አህያ ማለት ነው ካልተመታ አይሆንላቸውም።
እንደዚህ ነው አስተሳሰብ ጀመር።
አዎ፣ በጣም በጣም አይደለም፣
ኧረ ቁጭ በል እንጂ እና ቁጭ በል ራስህ ተናግረህ አትሄድም።
ኧረ ዝም በላ፣ ቁጭ በል፣ ቁጭ በል፣ ዝም በላ።
ኧረ
ምን ማለት ነው?
እንደዚህ ነው የምታስበው?
በቃ እንደዛ ናቸው።
አወል ቆይ ተወኝ ልናገረው።
እንዲናገር የምታደርጊው?
እሺ ልናገረው።
እኔ እንደዚህ ጨቃጨቃለሁ
ይህ እኮ እውነተኛው ነው፣ እውነተኛው ነው። ይችል እህት ብኮ ንሳ፣ እሺ እህት ብኮ ንሳ ብለህ አስብ።
እኔም እኮ እህት አለኝ ልጅ አለችኝ
እና ታዲያ እህትህን ባሏ ቢመታ ምንድን ነው የሚሰማው?
ያው በመኖር አብረው ሲኖር የሰው ልጅ ይጋጫል። ደግሞ ባል ሚስቱን ለብልቦ ነው የሚያኖረው።
ይጋጫል፣ ግን
አንቺ አልተለበለብሽም?
አንቺ እንደዚህ ነው
አልተለበለብሽም?
ያስተሳሰቡን እያየሽ ነው። ያንተ አስተሳሰብ ማለት ዘመናዊ ሳይሆን የወረደ የድሮ
ይሄ እኮ ያለፈ ነው። ከአያቶቻችን ላይ እኮ
አባቶቻችን ራሱ መማታት ትተዋል።
አይ አወል አለበለብም እንደ አንተ።
አይ መትቻት አላውቅም። ለዛ ነው
ደግሞ ጭራሽ እንደ
እሰይ እንግዳ ጥፋተኛው አንተ ነካ ራስህ ላይ ታወጣና ነካ ስታረጋ ነገ ደግሞ አንተ
በቃ መገረፍ አለብሽ አለ እንዲገቢ።
አዎ
ሲያከብሩት አያውቅም። አንተ እንግዳ ነው ብዬ እኮ ዝም ያልኩህ።
እንዴ አይ
እኔ ራሴ ለፖሊስ መስጠት እችላለሁ። ሚስቱን ደብድቧል ብዬ ወስጄ እሰጥሃለሁ። ናውጣ ከፈለክ።
ኧረ ቁጭ በይ ሂጂ ሂጂ፣ እንደው ምግብ አቅርቢ። እሺ።
ናውጣ እና እስኪ ምታት እያለ እኮ ነው ጭራሽ ናውጣ
እኮ ምን ሆነሽ ነው?
ጭራሽ አንተ ሚስትህን አልቀጣም።
ይውጣ ይውጣ ከፈለገ
ኧረ እንግዳ ናቸው።
ሚስትህን አልቀጣም።
ቁጭ በል ዝም በል። ቁጭ አይ ቁጭ በል አንተ ዝም በል።
በጣም
ቁጭ በይ እሺ፣ ቁጭ በይ እሺ። አሁን ቁጭ በይ ቁጭ በይ በቃ።
ስማ ስማ፣ ይሄን አስተሳሰብ አወል ቆይ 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 ጭራሽ ምታት እያለህ እኮ ነው።
እንኳን በዚህ መዝጋት ነው።
የእሱ መምታት የአንተ መምታት ጭራሽ አልጸጽትህም ማለት ነው።
ምን ሆነሽ ነው? ተንቀለቀልሽ እኮ።
መንቀልቀል እኮ አይደለም ይሄ እኮ አላግባብ ነው እኮ አላግባብ እኮ።
እንዴት እንዴት አላግባብ?
አሁን በአሁኑ ሰዓት የሚመታ ሴት አለ እንዴ?
ሙስሊም አይደለሽ እንዳንቺ?
እና ሙስሊም እንኳን ሊመቷቸው ሊስሟቸው የሚያሳስናቸው ነው የሚሉት።
ካጠፋች በስባይ ማን ነው በመሶቢያ ትመታ ይላል። ግን ካልተመታችሁ እንዲህ ነው የሚያደርጋችሁ።
አሁን ለማንኛውም ስለ ብትር ምናምን ሳይሆን ያንን
ያልገባህን ይሄን ያልገባህን ሸሪዓ እያመጣህ አታያይዝ። ሙስሊም ጋር ሙስሊም ሚስትህን ደብድብ አይልም ጭራሽ።
ደብድብ አይደለም ግን በጣም ካበዛችሁ ሳ የማያገባት ውስጥ ከገባች
ደግነቱ አንተ ደግነቱ ማለት የዋህ ሚስት አግኝተሃል። እኔ በሆን ማለት ነው 3 ዓመት እራሱ አይበቃህም።
እሰይ አወለ እኔ እቺ ሴትዮ ጋር ንግግር የለኝም። እኔ
ኧረ ቁጭ በል ዝም በል አትበላ። ና ና
ይውጣ ይውጣ ይውጣ።
አንቺ ተነሽ ውጪ፣ አንቺ ተነሽ ውጪ።
እኔ ጨጓራዬን አመመኝ ለትንሽ ደቂቃ ለአንድ ደቂቃ።
በቃ እንግዶች እናስተናግዳለን።
ዛሬ ምን አይነት ቀን ነው? ሰራተኛው ደጃፍ ላይ በዱላ አንቺ ጭራሽ እዚህ ደግሞ በነገር አይደብረሽም? ባላ
ታረቅሽው
ምንድን ነው እሱን ለማናደድ ተመካክራችሁ ነው?
አይደለም እንዴ? እሱን ለማናደድ እና ታዲያ
እና የምርሽ ነው አሁን የምታወሪው?
እኔ በፈጣሪ
እና ታዲያ
ቆይ እስኪ መጀመሪያ ተረጋጊ፣ አትንቀልቀይ።
እሺ እኔ እኮ ያልኩት ለምን መታሃት? አሁን ላይ እንኳን ሰው እንኳን አይደለም ሚስቱ ይቺ ልጅ እኮ ሁለት ልጅ
የረጋ ቅቤ
ተመልካቾች
በቃ መታት አይደለ? ታረቁ ታረቁ አይደለ? አንድ ላይ እየኖሩ ነው። ለምንድን ነው አንቺ አሁን ሌላ ነገር የምታመጪው?
ለምንድን ነው መታሃት ነው ያልኩት። ለምንድን ነው መታት? ለምን ይመታታል?
እስከ ዛሬ ሄደሽ አላልሽውም? ዛሬ ለምንድን ነው የምትጠይቂው?
እስከ ዛሬ ስደውልለት መቼ ስልክ ያነሳልኛል?
እሺ አሁን ሂጂና ቡና ቁርሱን ቡናውን ምግቡን ነው የሚባለው።
ቡና ምናምን አይደለም
እነሱ እኔን ይቅርታ አንቺን ብሎ አይደለም
አይ ምንም ነገር አልፈልግም።
ሲጀመር
የመጡት።
ምንም ነገር አልፈልግም።
አልቀርብም እንጂ
አንተ አሁን ጥፋቴ ነው ብለህ እንትን አትልም እንዴ?
ለምንድን ነው ጥፋቴ?
ጥፋቴ ብለህ እኔ ጋር እንዳጎነበስክ እኮ እሷን መማታቴ ጥፋቴ ነው ነው ማለት ያለብህ።
እና እሺ አሁን አንተ ጥፋት
ምን ማለት ነው? ጥፋትህን አምነህ አይደለ እንደ እኔ ጋር ይታረቅ
ጭራሽ በላት ከራስ ላይ ትወጣለች እያለው እኮ ነው።
አስተሳሰቡ ነው።
ኧረ እንደዛ ልሁን ብለሽ ነው አንቺ የምትመታሽው። እንደዛ ልሁን ብለሽ እኮ ነው የተመታሽው።
እና
እንደዛ እኔ ጋር
አሁን ሲጀመር ይህን ማንሳት አያስፈልግም።
ሲጀመር እኮ ሀዋ ትክክል ናት።
ተነሽና ምግቡን አቅርቢ። እንግዳ ናቸው።
አሁን ለማንኛውም እኔ አወል ይቅርታ አድርግልኝ።
እንግዳ ሲመጣ እንደዛ አይደለም የሚደረገው።
ይቅርታ ጠይቂና
እኔ ይቅርታ አድርጌልሻለሁ፣ ግን አሁን ቆይ ቆይ ከደመራ ኧረ እኛ ቤት ስመጣ አሁን
እኔ ሳዳ በጣም አስቀይማኛለች። በቃ።
እሺ አሁን
መቀየም አይጠበቅብህም። ይሄ እኮ ስራ ስለሆነ አምነህ መቀበል
እሺ፣ እሺ ተረጋጉ።
በይ ስራ ስራ
እና ታዲያ
ልታጣላቸው ነው መልሰሽ።
መልሽ እንዳልጣለሽ
ታዲያ ብትጣለኝ እኔ ምን አገባኝ?
አንቺ ነሽ እዚህ ሁሉ
ትልቁን ነገር አወልን ጓደኛዬን ይቅርታ ከጠየቅሽልኝ ይበቃል።
ላ ቆይ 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 ስሙ፣ ሀዊ፣
እኔ እሱን ይቅርታ አልጠይቅም። አንተ ደግሞ ይቅርታ የተባልክበትን ነገር ማመን አለብህ።
ይሄ ሁሉ አንቺ ስራ እኮ ነው።
ቆይ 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 እኔም prank ልታደርጉኝ ለመጣችሁት እንዲህ ብለና እናዳብላችሁ ነው የመጣችሁት ወይስ ይሄ እውነተኛው ባህሪ ነው?
prank ነው።
አላቅም።
Prank ላይ አይደለሁም እኔ እውነተኛ ላይ።
እና ታዲያ እሷን አሁን ከዛ ኮምቦልቻ እዚህ ያመጣሃት ይቅርታ ለማለት ነው።
አዎ።
ኧረ ተው እንጂ ይቺ ልጅ እኮ ልጅ አስተኝታ የመጣችው አይደል?
አዎ።
በስልክ ደውላ አወል ይቅርታ በቃ አስቀይሜያለሁ ማለት ትችላለች።
አይ እኔ በአካል ሂጄ ልበለው።
በስልክ ሳይሆን በአካል መጥቶ ማሱ የለመናት ወንድሟ ጋር ሆና ያባረሩት እሱን አንታረቅም የራስ ጉዳይ አልስማማም።
እሱ እኮ ልጅ የለው እሱ እኮ ልጅ አያጠባም አይልም እኮ መሄድ
እንዴት ልጅ አለው እዚህ ከዚህ ተስቶ የመጣው እኮ ለእኛ ብሎ ነው።
ይሄ ሁሉ ነገር የሆነው አንተ ባጠፋኸው ጥፋት ነው።
እሺ እሺ ይሄ ስላጠፋች መታ ይቅርታ አለች እዚህ አይደል? ያንተ ጥፋትስ ምንድን ነው ይቅርታ የምታደርገው? እሺ ለእሷ እሷን የደበደብክበት ምንድን ነው የሚከፈለው?
እኔማ ይቅርታ ጠይቄ ታርቀናል እኮ።
ኧረ ይቅርታ ዝም ብሎ ይቅርታ ማለት ነው። እሺ ሁለተኛ እጅን አላነሳም ከሚስቴ ላይ ብለህ ካላልክ ምንም መታረቅ መጣላት አይደለም።
ልታጣላቸው ኧረ በለው ቆይ ታዲያ ያላችሁ ቆይ ቆይ እሷን ላባራት መጀመሪያ ተነሽ እሺ ተነሽ እንጂ
አባርልኝ አባርልኝ ተነሽ በቃ እንጂ
አትሄድም።
አንቺ ልታጣላችሁ ነው እንዴ ጭራሽ?
አወል ለጓደኛ ሳታደላ ስማ፣ ለጓደኛ ሳታደላ ትክክል ትክክለኛ አልነሳም እንዴ
ተነሽ። ተነሽ እሺ አሁን ከዚህ ተነሽ። አንቺና እኔ እነሱ ትሄዱ እናወራለን። አሁን ተነሽ።
እሱማ ሳያደላ መጥቶ ሊያስታርቅ ሞክሯል። አጥፍቷል። ይሄ
ሲጀመር አልበስብሶ ነው ሊያስታርቅ የነበረው ለአንተ ሆኖ እሷን ጨቁናችሁ ነው ልትታረቁ የነበረው አይደል እንዴ?
ስለዛ አይደለም አሁን ታርቀዋል። የታረቁ ልጆች ለምንድን ነው ለማጣላት የምሞክረው?
አይደለም ሁለተኛ እንዳይነካት አይደለም እና ጥፊ በትር ምናምን ቀርቶ
ተነሽ እሺ ተነሽ።
አንተ ስማኝ መጀመሪያ፣ ስማኝ መጀመሪያ አይደለም።
ኧረ ቆይ ቆይ አትጣሉ እንጂ። እስኪ አንቺ ረጋ በይ። ዛሬ ምን ነክቶሽ ነው? ደህና ሰው
አንቀለቀልሽ እሳ።
እሺ እሺ፣ አንተ ማን ነው እንኳን አይደለም ጥፊ በትር ቀርቶ
ይኸው ነው። አንዲት ሴት ስትነካ ሌላኛይቱ ሴት ይቆላታል።
በ comment ራሱ እኮ እሪ
አንዷ ሴት ልትመታኝ፣ አንዷ ሴት ልትገርፍ፣ ይችኛዋን የሚያማት ለምንድን ነው?
ለምን አመንም? ኧረ ይሄማ
እስኪ ነካ አድርገኝ፣ ነካ አድርገኝ። እሺ አይደለም እንደዚህ ነካ አይደለም እሱ እንዳደረገው እስኪ ነካ ያድርገኝ፣ አሳየዋለሁ። ተው ስርዓት ያዝ፣ ወላሂ ስርዓት ያዝ። ሲጀመር ሁለታችን አይደለም አንተ ጋር ተጠጋ ሲጀመር ደህና አይሆንም።
ልትጣሉ ነው እንዴ? ኧረ
እንደዚህ ባለው ራስ ላይ እያወጣህ ነው እያልከው እና ታዲያ የመከርከው አላደርግም፣ አላፈላም።
እሺ ተነሽ፣ አሁን ቡናውን እንትን በይ።
ውጣልኝ፣ ውጣልኝ፣ ውጣልኝ። ሀዋ ብቻ ነው አዎ ይውጣ።
አንቺ ይውጡ ይባላል እንዴ?
ቆይ ቆይ አወሌ ተው ተው። ኧረ ቆይ እሷ ከእኔ ጋርም እየተጣላች ነውና ገላጋይ አታርጉ።
እስኪ ቆይ
እሺ ተነሽ አሁን ከዚህ ሂጂ ቀጥይ።
አሁን እኮ እሷ የተናገረችው እኔ
አይሆንማ። ቁጭ በል አንተ።
በቃ እኛ እንውጣ።
መናገር እኮ ግዴታዋ ነው።
አይሆንም። ተነሽ ሂጂ ቡና አፍሊ።
አላፈላም አላፈላም።
እስኪ ተዋት። ምንድን ነው
ይውጣ። ሲጀመር እንደዚህ ያለ አስተሳሰብ ከኔ ቤት አይገባም። ስፈልግ ውጣ፣ አብረህ ውጣ። እንደ ለምንድን ነው የማስተናግዳችሁ? እንደዚህ እኛን ጭቁን አድርጋችሁ እኛ እንደዚህ ንቃችሁ እንደ ብዬ ነው የማስተናግደው። ውጡ። ምንድን ነው?
ልታጣላቸው ነው እንዴ? ሰብሽው
ለማጣላት አይደለም፣ ይቅርታ ማድረግ አለበት። ሁለተኛ ዙሮ እንዳያት አይደለም።
አይደለም፣ አሁን እኛ ይቅርታ ልንጠይቅ
አሁን እነሱ ፊት እንዲናገር አታርጊኝ። አሁን ተነሽና ቡና አፍሊ።
ያው እኛም ተዋረን።
ተነሽ።
እኔ እኮ አላፈላም አላልኩም። እኔ እኮ እሺ
እሺ ተነሽ፣ እንግዶችን እናስተናግድ። ሂጂ።
እኔ እኮ አላፈላም አላስተናግድም እኮ አላልኩም።
በቃ አስተናግድ። ሌላውን በኋላ እናወራለን እነሱ ሲሄዱ። አሁን ተነሽ።
ኧረ እሱ ነው የማወራው።
ወይኔ ተነሽ። ሲጀመር ስለ እነሱ ምን አገባሽ?
ግድ ነው ይሄማ።
ይቅርታ ልንጠይቅ የመጣ ነው አወልን ነው።
በቃ ታርቀዋል።
ያገባኛል።
ሄዶ እንዲያስታረቀ ሰው ለማጣላት
ስንጠይቅ እኮ ታዲያ ማለት ነው።
ማወቅ ያለብህ ያገባኛል። እሷ ልጅ ሴት እስከሆነ እናት እስከሆነ ድረስ ሁለተኛ ብመታት እስር ቤት ነው። እኔ መጥቼ እስር ቤት ነው የማስገባው
እና ሲመታት የት ነበርሽ?
ማስፈራራት
እኮ እኔ ከቀልድ መስሎኝ ነው፣ prank መስሎኝ ነው በሰዓቱ ላይ።
እሷ የወሰደችኝ አልበቃ ብሎ አንቺ
እኔ አሁን አላስተናግድም እያልኩ አይደለም። አወል ለሀቅ ስትል ፍረድ። ይሄ ልጅ ማለት ነው ብሞትበትስ እንደዚህ እየደበደባት አንድ ቀን ብሞትበትስ ምንድን ነው የምታደርገው?
ቆይ አንቺ
እሺ እሷስ የዋህ ስለሆነ እየመታት አብረህ አንተ ጋር ናት ሁልጊዜ ማለት ነው።
ኧረ ስሚኝ እኔን ስንት ሽማግሌ መጥቶ ያስታረቃቸውን ሰው ላጣላቸው ብለሽ ነው ወይስ ምን አስበሽ ነው?
ሽማግሌዎች እንደዚህ የሆኑ እንደውሳ ታዲያ ሴት ልጅ አይደለም እና ይሄ ልጅ ቅጣት መቀበል አለበት ወይም
ጭራሽ ሽማግሌዎች እየተሳደብሽ ነው።
ጓደኛዬ ጋር መጣሁ ጠላት ጋር ነው እንደ የመጣሁት።
አልተጸጸተም እኮ አሁንም አልተጸጸተም እኮ ሴት ልጅ ካልመቷ ከራስ ላይ ነው የምወጣው አለ እኮ አልክ እኮ አይደል?
አንቺ እንዲያስታረቀ ሰው የምትንቀለቀይው ያስታረቃቸው ሽማግሌ ነው አይደለ? አንቺ ምን አግብቶሽ ነው? በቃ ምን አገባሽ ነው ጥያቄ።
ይችል የዋህ ስለሆነች ነው እኮ አወል፣ ይችል የዋህ ስለሆነች እኮ ነው።
አይደለም፣ አንቺ ያው ተገርፈሽ አይደለም ተገርፈሽ ስለማታውቂ ነው።
ሌላ ልጅ ብኮን እኮ እስር ቤት ነህ እስካሁን ታውቃለህ።
አሁን
አንቺ ተመተሽ ስለማታውቂ ባልሽ ስለማይነካሽ አሁን እኔ ላይ እንደፈለግሽ አትሁኝ። እኔ ላይ አትደነፊ።
ጭራሽ በላት እያልክ እኮ ነው።
እና ሚስቱ ካጠፋች መቅጣት አለብህ። አንቺ ስለማታጠፊ ነው።
አጠፋለሁ አጠፋለሁ። እኔ ሰው ልጅ ነኝ፣ እንዴት አላጠፋም? አጠፋለሁ፣ ድብና አጠፋለሁ።
እሰይ እንግዲያውስ እኔ አጥፍታ አለቃትም። ሚስቴ ናት፣ እቀጣታለሁ። በእኔ ስር ነው የምትተዳደረው። ልጅ ቆይ
ሁለተኛ ከመታሃት አሳያለሁ። እኔ ነኝ የማሳየህ። እስር ቤት ነው የማስገባው።
ልታጣላቸው እኮ ነው።
ለማጣላት አይደለም። ከመታሽ ከተናገርሽ ደውዪልኝ። እስር ቤት ነው
ነገር ፍለጋ በቃ እኔ ሄጃለሁ።
ሁለተኛ ከባሌ
ኧረ ቆይ እንዳትከናና
ሁለተኛ ከባሌ ጣገብ እንዳላይ እንዳንተ ያለ ሰው አያስፈልግም።
አያስፈልገውም። የምር እውነትሽን ነው። አወል ያው እኔ እናንተ ስላስቀየምኩኝ ይቅርታ።
ኧረ የማይሆን ነገር አታርጉ። አንቺ ሳሪ እንደዛ አታርጊ። ለምንድን ነው?